አንድ ታዋቂ አመራርና የ management አስተማሪ እንዲህ አለ። መሪዎችን ስናሰለጥን ብዙውን ጊዜያችንን የምንፈጀው ማድረግ የሚገባቸው ነገር ምን እንደሆነ በመንገር ነው። መሪዎች ማቆም ያለባቸው ነገር ምን እንደሆነ ለመንገር ግን በቂ ጊዜን አናሳልፍም። ካገኟቸው መሪዎች መካከል ግማሾቹ ሊማሩ የሚገባቸው ማድረግ ያለባቸው ምን እንደሆነ ሳይሆን መማር ያለባቸው ማቆም ያለባቸውን ነገር ነው። ይህ አባባል የብዙዎቻችን የህይወት ዘይቤ አመልካች ነው። ሁልጊዜ ምን ባደርግ ጥሩ ነው ከሚል ሀሳብ ጋር ስንሟገትና ይህንና ያንን ለማድረግ ስንሯሯጥ ምናልባት በመተው የምናከናውናቸው ነገሮች ያመልጡናል። አስተዳደጋችን ግን አንድን ነገር አድርገን የማስመስከርን አቅጣጫ ብቻ አሳይቶ ነው ያደግነው። ስለዚህ መሻሻልን፣ ማደግን፣ ስኬትንና የምንመኛቸውን መልካም ነገሮች ለማግኘት ካለማቋረጥ እንጦዛለን። አንዳንድ ጊዜ ግን ስኬታችን ያለው ማቆም ያለብንን ነገር ማቆም ስንጀምር ሊሆን ይችላል። እጅግ በረዷማ በሆነ አካባቢ የሚኖሩ አንዳንድ እንስሶች የበረዶን ወቅት ለማለፍ የሚያስችለኝን ምግብ እንዳገኝ ምን ላድርግ የሚለው ጥያቄ አላዝልቅ ስላቸው የተመገብኩት ምግብ በቶሎ እንዳይቃጠልና ጉልበት እንዳላጣ ምን ማድረግ ላቁም በማለት ሽሸጋ ወይም hibernation ውስጥ ይገባሉ። ባለማድረግ ይኖራሉ፣ በመተው ይሰነብታሉ። ዛሬ እስቲ ይህንን አስፈላጊና ወሳኝ ጥያቄ ራሳችንን እንጠይቅ። ማቆም ያለብኝ ነገር ምንድን ነው? የተሻለ ገቢ ለማግኘት ምን ተጨማሪ ስራ ልጀምር የሚል ሰው የትኛውን አላስፈላጊ ወጪ ላቁም በማለት ራሱን ቢጠይቅ የተሻለ ገቢ እስከሚያገኝ ድረስ የተሻለ ገንዘብን የማጠራቀምና የማቆየት ስኬት ውስጥ ሊገባ ይችላል። ከዚህ የተሻለ ሰላምና መረጋጋት እንዳገኝ ምን ላድርግ የሚል ሰው ምናልባት ከማን ጋር መገናኘት ላቁም ብሎ ራሱን ቢጠይቅ ሰላሙና መረጋጋቱ ይመለስለት ይሆናል። ጊዜን በአግባቡ ለመጠቀም ምን ላድርግ የሚል ሰው ጊዜን በከንቱ እንዳላስበላ ማቆም ያለብኝ ጊዜ አባካኝ ሁኔታ ምንድነው ብሎ ራሱን ቢጠይቅ አንዱን የጊዜ አጠቃቀም ዘይቤ ይደርስበታል። አንዳንድ ጊዜ የት ልሂድ ከሚል ጥያቄ ይልቅ ከየት ቦታ ልቅር የሚለው ጥያቄ የበለጠ ስኬታማ ያደርገናል። አንዳንድ ጊዜ ከማን ጋር ላውራ ከሚል ጥያቄ ይልቅ ከማን ጋር ያለኝን ንግግር ላቁም ወይም ልቀንስ የሚለው ጥያቄ የበለጠ ፍሬያማ ያደርገናል። አንዳንድ ጊዜ ከምንናገረው ይልቅ ዝም ለማለት የመረጥነው ነገር የበለጠ ስኬታማ ያደርገናል። ይህንን ምስጢር በሚገባ ስንገነዘብና ስንረዳ ራሳችንን በመሰብሰብ፣ በመቀነስና በመልቀቅ ልቀን የምንገኝባቸው ሁኔታዎች ይበሩልናል። ስለዚህ like፣ subscribe ማድረግ እንዳትረሱ።